Glory, more glory ወገኖች ፈልጉ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ መራብ ወገኖቼ ካለብን መራብ የሚገባን ምኑን ነው? ክብሩን፣ ክብሩን። ቅዱሳን ወገኖቼ ሆይ፣ ርዕሳችሁን ቀይሩ። ሽሮ በርበሬ ተዉት። እሱን ትታችሁ ስለ ክብሩ ጸልዩ። ይኸው ስለ ክብሩ ስትጸልዩ ሌላ ሁሉ አብሮ ይመለሳል። አሜን ነው። ረሃባችሁ፣ ናፍቆታችሁ፣ ጥማታችሁ ክብሩ ይሁን። አሜን ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሁለተኛውን ላሳያችሁ ባለኝ ሰዓት ውስጥ ቶሎ ቶሎ ብዬ መሄድ ማየት አለብኝ። ሁለተኛው እግዚአብሔርን እንግዲህ ምንራብ ከሆነ መራብ መጠማት ያለብን ምኑን ነው? ሁለተኛው መንፈሱን ነው። እስቲ መንፈሱን በሉልኝ። እስቲ መንፈሱን በሉልኝ። ዮሐንስ ወንጌል ምዕራፍ 7 እናወጣለን ቁጥር 37 ላይ። ዮሐንስ 7:37። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑት ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ፣ ስላላረገ፣ ተሰቅሎ ስላልተሰቀለ፣ ስላላረገ መንፈስ ገና አልወረደም ነበርና ይላል። ክብር ለጌታ ይሁን። ማንም ፓስተሮቹ አይልም፣ ሽማግሌዎች አይልም፣ ሐዋርያት አይልም፣ ነቢያት አይልም፣ ታላላቅ አገልጋዮች አይልም። ማንም ምንድን ነው የሚለው? ማንም፣ anyone, anybody, anyone፣ ማንም አዲስ ክርስቲያን ይሁን፣ የቆየ የ20 ዓመት ክርስቲያን ይሁን፣ የ3 ዓመት ክርስቲያን ይሁን፣ ማንም፣ እስቲ ማንም በሉ። እስቲ ከፍ አድርጋችሁ።
ማንም።
ማንም። ያው ደስ የሚለኝ እግዚአብሔር አምላክ አያዳላም። አንደኛ ጴጥሮስ ምዕራፍ 1 ላይ ምን ይላል? ለማንም ፊት ሳያደላ አይደለም የሚለው? ይኸውላችሁ እግዚአብሔር ወገኖች ለማንም አያዳላም። የ40 ዓመት ክርስቲያኑ፣ የ40 ሰዓት ክርስቲያኑ በፊቱ እኩል ነው። ኧረ አሜን። የ40 ዓመት ክርስቲያን፣ 40 ዓመት ጌታ ቤት የቆየው አማኝና ደግሞ አሁን ካመነ ገና 40 ሰዓት የሆነው ክርስቲያን በፊቱ ምንድን ነው? እኩል ነው። ጠዋት ማለዳ ባለ እርሻው ሲወጣ ማለዳ በማለዳ ሰዎችን አግኝቶ ምን አደረጋቸው? ቀጠራቸው። ወደ እርሻ ሂዱና ስሩ፣ እከፍላችኋለሁ አላቸው። 1 ዲናር ተስማሙ። ከዚያስ 9 AM ላይ ወጣ። አሁንም ጠርቶ ቀጠራቸው። ከዚያስ 12 ላይ ወጣ። 3 PM ላይ ወጣ። መጨረሻ ላይ 5 PM ላይ ሰዎች መንገድ ላይ ቆመው አገኛቸው። እናንተ ምን ነካችሁ? ለምን ቆማችሁ አላቸው። ጌታዬ ቀጣሪ አጥተን ነው አሉት። ወደ እርሻ ሂዱና ስሩ፣ የሚገባችሁን እከፍላችኋለሁ አላቸው። ከአንድ ሰዓት በኋላ 6 PM ላይ ሰዓቱ ሲያበቃ clock out ካደረጉ በኋላ ማለት ነው። በዚያ ዘመን የሚከፈለው በየቀኑ ነው wage የሚከፈለው፣ በወር ምናምን ሳምንት አይደለም። እና በቀኑ መጨረሻ 6 PM ላይ የእርሻው owner መጣና መክፈል ጀመረ። ሲጀምር የጀመረው ከማን ነው? ከነዚህ 5 PM ከመጡ ሰዎች ነው የጀመረው። በተራ መጡ፣ ቁጭ ብሎ ገንዘቡን መስጠት ጀመረ። 1 1 ዲናር መስጠት ጀመረ። በዚህ ጊዜ ከኋላ ጠዋት የጀመሩ ሰዎች ምን ጠብቀዋል? ብዙ ገንዘብ ጠብቀዋል፣ ተስፋ አድርገዋል። ብዙ ገንዘብ። እነዚህማ አሁን መጥተው አንድ ሰዓት ከሰሩ እኛማ ቀኑን ሙሉ የፀሐይ ትኩሳት የወሰደ እኛ ደግሞ እኛማ ብዙ ብር ነዋል ብለው ጠበቁ። ግን ምንድን የተባባሉት? 1 ዲናር በኋላ የ3 PM ኦቹ የ12 ሁሉም ሲመጡ፣ እነዚህ የጠዋቶቹ ሲመጡ 1 ዲናር ሰጣቸው። አጉረመረሙ ይላል ቃሉ። ክብር ለጌታ ይሁን። ስለዚህ የ40 ዓመቱ ክርስቲያንም የ40 ሰዓቱም ክርስቲያን በፊቱ ምንድን ነው? እኩል ነው። ወገኖቼ፣ በሱ ፊት ዋጋችን እኩል ነው። ማለትም value ዋችን፣ ሽልማት አላልኩም፣ ሽልማት ሌላ ነው። አሜን ነው። ክብር ለጌታ ይሁን። እንደዚህ በሉ፣ በአባቴ ፊት በሉ ዋጋዬ ትልቅ ነው፣ በፊቱ እኔ የከበርኩ ነኝ። አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ማንም የ40 ዓመቱ የ40 ሰዓቱ ክርስቲያን ማንም ምን ቢያደርግ ቢጠማ ወደ እኔ ምን ያደርግ ይምጣና ይጠጣ። የህይወት ውሃ ምንጭ፣ የህይወት ውሃ ወንዝ ከሆዱ ይፍለቀለቃል። ባሻኮሪያ የህይወት ውሃ ወንዝ እንትኑ plural ነው፣ ወንዞችን plural መሆን ያለበት። የህይወት ውሃ ምንጮች፣ የህይወት ውሃ ወንዞች የሚፍለቀለቁ የማያቋርጡ ከውስጡ ይወጣል። ሃሌሉያ! የምስጋና ምንጭ ቢሆን፣ የዝማሬ ምንጭ ቢሆን፣ የቃል ምንጭ ቢሆን ከውስጡ ምን ያደርጋል? ይፈልቃል። ልንገራችሁ፣ የሚፈልቅ ነገር የሚፈልቀው ከላይ ሳይሆን ከውስጣችሁ ነው። ኧረ እስቲ ከውስጤ ነው በሉ። እስቲ እጃችሁን ሆዳችሁ አድርጉና እስቲ ከውስጤ ነው በሉ። ከውስጤ በሉ። ከውስጤ ይፈልቃል በሉ። ከውስጤ መንፈሱ ይፈልቃል። ከውስጤ ጸጋው ይፈልቃል። ከውስጤ ቃሉ ይፈልቃል። ከውስጤ ደስታ ይፈልቃል። ከውስጤ በረከት ይፈልቃል። አመስግኑ ጌታ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ለመሰላችሁ መቅደሱ በውስጥ ስለሆነ እዚህ ላችኋል። መቅደሱ ከውስጥ እዚህ ጋር አሁን እዚህ ስለሆነ መቅደሱ አሁን እዚህ ውስጥ ስለሆነ ከዚህ ይፈልቃል። መጽሐፍ እንዳለ ያለው ሕዝቅኤል 47 ጌታ ኢየሱስ ሕዝቅኤል 47 ላይ ከየት ነው የፈለቀው ምንጩ? ከቤተ መቅደሱ ውስጥ ነው የፈለቀው አይደል እንዴ? ከዛ ውስጥ ነው የፈለቀው። አሁን ደግሞ መቅደስ የት ነው ያለው? እዚህ ነው ያለው። ስለዚህ ከዚህ መቅደስ ውስጥ ምንጭ ይፈልቃል። አሜን በሉ። እንደዚህ ትሉ ይሆናል። አሁን ከኔ ውስጥ ምን ይፈልቃል? አሁን ከኔ ውስጥ እኔ ምን አለኝ? ምንድን ነው ከኔ ውስጥ ይፈልቃል? No, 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 no. If you are in Christ፣ በኢየሱስ ክርስቶስ ከሆንክ በውስጤ ይኸውልህ ወንድሜ የማታስበው ያው ያልጠበከው የህይወት ሁሉ ምንጭ በውስጥ ነው ያለው። ኧረ አሜን፣ ኧረ አሜን። ኢየሱስ ጌታ ነው። እኔ እንደዚህ ብዬ አስባለሁ። እንደዚህ ብዬ አስባለሁ። እንደው የሞተ ሰው ላይ እጁን ዘርግቶ የሚጸልይ ሰው ቢኖር ይነሳል ብዬ አምናለሁ። ለመሰላችሁ ፈትሻችሁ አታውቁማ፣ ሞክራችሁ አስባችሁ አታውቁማ፣ ደፍራችሁ አታውቁማ። ትንሽ ራስ ሲያማችሁ ወደ እንትን ትሮጣላችሁ፣ ወደ ፋርማሲ። ጫን እጅን Jesus ነው ብለህ ጫን። ያው ውስጥ እሳት ቅባት አለ። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ያ እኮ ነው ፈውስ ይፈልቃል እኮ ነው የሚለው። ይሄ የህይወት ውሃ ወንዝ የተባለው ብዙ ነገር ነው የያዘው። Has multi, multi, multi blessing፣ ብዙ ነገር የያዘ ፓኬጅ ነው። ብዙ ነገር ያው የያዘ ወገኖቼ በረከት ነው። ኢየሱስ ጌታ ነው። በሽተኛ ጓደኛ ያላችሁ ጸልዩለት። ራስ አትጥራ ፓስተር፣ ራስ pray yourself, pray yourself። ክብር ለጌታ ይሁን። ስለዚህ ወገኖቼ መንፈሱ ተጠሙ። ያው መንፈስ ቅዱስ ተጠሙ። አንድ ነገር ልንገራችሁ፣ አንዴ ስሙ እባካችሁ፣ ቺን ስሙ። Physically በአካል እግዚአብሔር አብ በሰማይ ነው ያለው። Physically ወልድ ኢየሱስ ክርስቶስ የት ነው ያለው? በሰማይ ነው ያለው። በሰማይ ሰማይ ሰማያት ነው ያለው። ነገር ግን ዛሬ በምድር ላይ በአካሉ ያለው ማን ነው? መንፈስ ቅዱስ ነው። ያው መንፈስ ቅዱስ ነው። ኢየሱስ ጌታ ነው። በውስጣችሁ አለ። ያው በውስጣችሁ አለ፣ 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 አለ። በውስጣችሁ ያው አለ። He is there። በውስጥሽ አለ፣ አለ፣ አለ። ያው በውስጥህ አለ። መንፈሱ አለ፣ እሳቱ አለ፣ ቅባቱ አለ፣ ጸጋው አለ፣ ሞገሱ አለ፣ ኃይሉ አለ። ኧረ አለ። ኧረ በኢየሱስ ስም አለ። ኧረ በኢየሱስ ስም አለ። አለ፣ አለ ወገኖቼ አለ። ይኸው ከባህር ማዶ ብቻ አይደለም፣ ገና ከባህር ማዶ ነቢይ እከሌ no, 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 no፣ በውስጥ አለ፣ አለ፣ በውስጥ ይኸው በውስጥ አለ፣ አለ፣ right here አለ። ማን? እግዚአብሔር መንፈስ ቅዱስ ከአብ ጋር እኩል የሆነው፣ ከወልድ ጋር እኩል የሆነው እግዚአብሔር መንፈስ በውስጥ አለ። ያው እሱን ፈልገው፣ እሱ አምላክ ነው፣ እሱ እግዚአብሔር ነው፣ የከበረ ነው። እሱን ፈልጉት፣ እሱን ያው እሱን ረሃቦች ወገኖቼ እሱ ይሁን። አሜን ነው ወይ? ኧረ አሜን ነው ወይ? ክብር ለጌታ ይሁን። መንፈሱ ተጠሙ። ማንም እኮ ነው የሚለው። ማን ያለው? ኢየሱስ እኮ ነው ያለው። ምን ያለው? እነዚህ የተቀቡ ነቢያት ነው ያለው። እነዚህ ሐዋርያት ነው ያለው። ምንድን ነው ያለው? ማንም፣ anybody, any person, anybody, ይኸው anybody። ቦሻ ኮሪያ ሙና ሳንቶራ ነው። ልንገራችሁ፣ በአዲስ ኪዳን ሁሉም ሰው እኩል ነው። ሁሉም ካህን ነው። የተለየ ነቢይ ምናምን የለም። ይኸው ላይ የሚመጣው ሰው ሁላችንም እኩል ነን። ይኸው በአዲስ ኪዳን የተቀባ ነን። ይኸው በውስጥሽ ቅባት አለ። ይኸው ቅባት አለ። ኧረ ቅባት አለ በሉ። እስኪ እኔ ካህን ነኝ በሉ። እኔ ካህን ነኝ በሉ። ኢየሱስ ጌታ ነው። ማንም ምን ማንም ማንም መጋቢያኖቹ አይደለም። ማንም እንደዛ ባህር ማዶ በቲቪ የሚታይ ነው። ማንም ይኸው ማንም በኤልሻዳይ ምናምን ቲቪ ነው። ማንም ዩቱብ ላይ እንትናቸው የሚታዩ ነው። ማንም ስልክ ቁጥር የሚያውቁ ሰዎች ነው አይደለም። ማንም ማንም ቢጠማ ዋ ይኸው prerequisite ምንድን ነው? Prerequisite ምንድን ነው? Simple መጠማት ነው። ይኸው ለመቀባት፣ ይኸው ለመቀባት፣ ለመሞላት፣ ለመጥለቅለቅ ቅድመ ሁኔታ ምንድን ነው?
በረሃ ሂዱ አይልም፣ ተራራ ውጡ አይልም፣ እንደዛ አድርጉ አይልም። እንደዚህ ምንድን ነው የሚለው? መጠማት። ማንም ምን ቢሆን ቢጠማ፣ ማንም ቢጠማ፣ just come to me, come to I'll fill him ይላል። እሞላዋለሁ፣ እቀባዋለሁ። ልንገራችሁ፣ እዚህ መካከል ነቢያቶች አሉ። I guarantee you. There are prophets, there are people who are anointed with healing and many miracles and wonders, signs and wonders. የገባችሁ አይመስለኝም፣ አልተረዳችሁም ያልኩትን። ይኸው እዚህ መካከል፣ ይኸው እዚህ መሃል፣ እዚች አሁን እዚች መካከል አለ። ይኸው እዚህ መካከል፣ ይኸው እዚህ መሃል ወገኖቼ፣ እዚህ መካከል ሁሉ አለ። ይኸው ሁሉ አለ። እስቲ አለ በሉ። እስቲ በጩኸት፣ እስቲ አለ በጩኸት፣ እስቲ በጩኸት፣ እስቲ በጩኸት አለ። ኧረ አለ። ኧረ በኢየሱስ ስም አለ። ኧረ በኢየሱስ ስም አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አነሳሳው፣ አቀጣጥለው፣ ቀስቅሰው፣ ቆስቁሰው፣ ያው ቆስቁሰው፣ ቆስቆስ አድርግ፣ እጅህን ጫን አድርግ። ያው try፣ ሞክር፣ እጅህን ጫን፣ ዘርጋ እጅህን እንደዚህ ዘርጋ እጅህን፣ ስራ ይጀምራል። አሜን ነው። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ምን ታውቃለህ? የተዳፈነ፣ የታመቀ፣ ለዘመናት ልውጣ ልውጣ እያለ ግን ቤት ልውጣ ይሄ ሰው እያፈነኝ ብሎ የቆየ ጸጋ ፈንቅሎ ይወጣ ይሆናል። ያው ፈንቅሎ ይወጣ ይሆናል። ዘርጋ እጅህን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ወገኖቼ፣ መራብ ካለባችሁ፣ መጠማት ካለባችሁ መንፈስ ቅዱስን ተጠሙ። የእግዚአብሔር መንፈስ ማቦሻላኮ ባሪያ ሃሌሉያ። ይኸው እሱን ተጠሙት። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ይኸውላችሁ ወገኖቼ፣ መንፈስ ቅዱስ ዝም ያለ ሲመስል እየሰራ ነው ያለው። ይኸው እየሰራ ነው ያለው። እየሰራ ነው ያለው። በውስጣችሁ አለ። እስኪ እጃችሁን ጫኑ ልባችሁ ላይ። በውስጤ መንፈስ ቅዱስ ሆይ አለ። በውስጤ መንፈስ ቅዱስ ሆይ አለ። አልጠራጠርም፣ አምናለሁ፣ እጸልያለሁ። አሁን ደግሞ አንተ ምንጭ ሆይ ፍለቅ፣ አንተ ምንጭ ሆይ ፍለቅ፣ አንተ ምንጭ ሆይ ፍለቅ፣ በኢየሱስ ስም አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ቶሎ ብዬ ሶስተኛውን ላሳያችሁ። አንደኛ ጴጥሮስ ምዕራፍ 1 ላይ አንደኛው ክብሩን መራብ አለብን። ሁለተኛው ደግሞ መንፈሱን መጠማት አለብን። ሶስተኛው ቃሉን ነው። እስቲ ቃሉን በሉልኝ። እስቲ ቃሉን፣ እስቲ ከፍ አድርጋችሁ ቃሉን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ እንደዚህ ይላል። 22 ጀምሮ አነባለሁ፣ እስከ ምዕራፍ 2 ቁጥር 3 ድረስ አነባለሁ። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ምን አድርጉ? ከልባችሁ አጥብቃችሁ ተዋደዱ። ይልና ቁጥር 3 ላይ እንደዚህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል።
በወንጌል የተሰበከላችሁ ቃል ይህ ነው። ምዕራፍ 2 ቁጥር 1 ተመልከቱ። 2:1 ላይ እንግዲህ ይላል ጴጥሮስ፣ እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትን ሁሉ፣ ቅንዓትንም፣ ሐሜትንም ምን አድርጋችሁ? አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ምን አድርጉ? ተመኙ። ይኸውላችሁ ከላይ ምንድን ነው ያለው? ዳግመኛ የተወለዳችሁት ከማይጠፋ ዘር ነውና ያውም ከምን በምን በእግዚአብሔር ቃል ተወልዳችኋል ነው የሚለው። ዳግመኛ በእግዚአብሔር ቃል ከማይጠፋ ዘር ተወልዳችኋል ይላል ከላይ በኩል። ታች ደግሞ ምን ይላል መጥቶ? በእርሱ እንድታድጉ ቃሉን ወተት ምን አድርጉ? ተመኙ፣ ተጠሙ፣ ተራቡ ይላል። ክብር ለጌታ ይሁን። ይኸውላችሁ ወንጌል ሲሰበክ ሰምተን ንስሐ ግቡ በኢየሱስ እመኑ ተብሎ ወንጌል ቃሉ ሲሰበክ ሰምተን አይደል ያመንነው? ስለዚህ በዚህ ቃል ተወልዳችኋል ማለት ነው። ክብር ለጌታ ይሁን። ስለዚህ በዚህ ቃል ተወልዳችኋል፣ ደግሞ አሁን በዚህ ቃል ታድጋላችሁ። ክብር ለጌታ ይሁን። ስለዚህ ምን አድርጉ? ቃሉን ወተት ተመኙት። ልክ ሕፃን ልጅ ገና ሲወለድ የእናቱን ጡት እንደሚፈልግ እንደዚያ ቃሉን ተጠሙ፣ ቃሉን ተመኙ፣ ቃሉን ፈልጉ ነው የሚለው። ክብር ለጌታ ይሁን። ክብር ለጌታ ይሁን። አሜን ነው ወይ? ቶሎ ብዬ አንድ ጊዜ መዝሙረ ዳዊት ላይ ልውሰዳችሁ። Let me take you to the longest chapter of the Bible. የመጽሐፍ ቅዱስ ረጅሙ ምዕራፍ ታውቃላችሁ? የት ነው ያለው? መዝሙረ ዳዊት ምዕራፍ ስንት? 118 አይደለም? በቅንፍ 119። ይሄ ምዕራፍ በመጽሐፍ ቅዱስ ውስጥ ከሁሉም ረጅሙ ምዕራፍ ይባላል። ምዕራፍ 119 ላይ በቅንፍ ቁጥር 20ን ላንብብላችሁ። Just አንድ መስመር ነች። ነፍሴ ሁልጊዜ ፍርድህን ማለትም ቃልህን እጅግ ምን አደረገች? እስኪ ቃል በሉልኝ እባካችሁ። እስኪ ከፍ አድርጋችሁ እስኪ ከኔ በኋላ በሉ። ነፍሴ በሉ ሁልጊዜ ቃልህን እጅግ ናፈቀች። ነፍሴ ሁልጊዜ ፍርድህን ወይም ቃልህን እጅግ ምን አደረገች? ናፈቀች። እሁድ እሁድ ነው የሚለው ሁልጊዜ ምን አደረገች? ናፈቀች። ክብር ለጌታ ይሁን። ወገኖቼ ረሃባችሁ፣ ምኞታችሁ ምኑ ይሁን? ቃሉ ይሁን። አሜን ነው ወይ? ኧረ አሜን በሉ። ወገኖቼ የእግዚአብሔርን ቃል ብሉት። አሜን ነው ወይ? አሜን ነው ወይ? ኧረ አሜን። ክብር ለጌታ ይሁን። ስለዚህ ወገኖቼ መራብ ካለባችሁ ቃሉን ተራቡ። አሜን አሜን ነው ወይ? አራተኛው መቅደሱን፣ ማደሪያውን፣ fellowship ኡን። ክብር ለጌታ ይሁን። ምዕራፍ 42 ላይ ባለፈው እንዳየነው መዝሙረ ዳዊት 42 ላይ መቼ ደርሳለሁ መቼ ደርሳለሁ? የት የት? ወደ ቅዱሳን ጉባኤ መቼ ደርሳለሁ ብዬ ሳስብ በውስጤ ነፍሴ ፈሰሰች ይላል። ክብር ለጌታ ይሁን። ስለዚህ የቅዱሳንን ህብረት ወገኖቼ ናፍቁት። አሜን ነው ወይ? ይኸው እዚህ መካከል ወገኖቼ ትልቅ በረከት አለ። ክብር ለጌታ ይሁን። አሜን ነው ወይ? ኢየሱስ ጌታ ነው። ስለዚህ መራብ ወገኖቼ ካለባችሁ መቅደሱን ናፍቁ፣ ተራቡት። አሜን። አምስተኛው እና የመጨረሻው ጽድቁን ተራቡ። አሜን ነው ወይ? ምኑን ተራቡ? ማቴዎስ 5:6 ምንድን ነው የሚለው? ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ምን ያደርጋሉና? ይጠግባሉና። አሜን። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው፣ የተባረኩ ናቸው፣ ይጠግባሉና። ክብር ለጌታ ይሁን። ቅዱሳን ወገኖቼ ሆይ፣ እግዚአብሔርን የምትራቡ ከሆነ፣ የምትጠሙት ከሆነ ረሃባችሁ ክብሩ ይሁን። አሜን። መንፈሱ ይሁን። አሜን። ቃሉ ይሁን። አሜን። መቅደሱ ይሁን። አሜን። ጽድቁ ይሁን። ሃሌሉያ፣ ሃሌሉያ። ባሻኬቴሬ ለቦሳንዴ።